የአዲስ ዓመት መዳረሻ ጳጉሜ 2 የአምራችነት ቀን በአዲስ አበባ ከተማ አስተዳደር አምራችነትን ባህል በማድረግ የዳበረ ኢኮኖሚ እንፍጠር በሚል በኢትዮ ኩባ ወዳጅነት ፓርክ የተከበረ ሲሆን፣ የሀገር ውስጥ ምርቶችን ለማበረታታት ኩራት በሀገር ምርት በሚል መሪ ቃል ከ70 በላይ አምራቾችና ስራ ፈጣሪዎችን ያሳተፈ ኤግዚቢሽንና ባዛር ተከፍቷል። አምራቾች ምርቶቻቸውን፣ የፈጠራ ስራዎቻቸውን በመርሃ ግብሩ ላይ ይዘው የቀረቡ ሲሆን፣ ምርቶቻቸውን በማቅረብ የልምድ ልውውጥ በማድረግ ብሎም በተመጣጣኝ ዋጋ ለሽያጭ አቅርበዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ቢሮ ኃላፊ ጃንጥራር አባይ አምራች ኢንዱስትሪው ለዜጎች ቀጣይነት ያለው የስራ ዕድል ለመፍጠር፣ የውጭ ምንዛሬን ለማዳንና ስትራቴጂያዊ ገቢ ምርቶችን በመተካት ለሀገራዊ ኢኮኖሚ እድገት የበኩሉን አስተዋጽኦ እንዲያበረክት እየተሰራ እንደሆነ ገልጸዋል።
አምራች ኢንዱስትሪው ዘርፍ ለሀገራችን ኢኮኖሚያዊ እድገት ያለው ፋይዳ ከፍተኛ መሆኑን ማረጋገጥ ይቻላል። በተለይ ለዜጎች ቀጣይነት ያለው የስራ ዕድል በመፍጠር፣ የውጭ ምንዛሬን በማስቀረትና በተለይም ደግሞ ተኪ ምርት በማምረት ስትራቴጂያዊ የሆነ አገራዊ ፋይዳ ባላቸው ምርቶች ላይ በማተኮር የመተካትና የማይተካ ሚና እንዳለው እያረጋገጥን የምንሄድበት፣ ይህንንም ማሳካት አስገዳጅ እየሆነ የመጣበት ወቅት ላይ እንገኛለን። ምክንያቱም ሀገራችን በ globalization ውስጥ አንዷ ተዋናይ እንደመሆኗ የራሷን ምርት አምርታ ወደ ውጭ ገበያ ካልተቀላቀለች በስተቀር እድገቷና ብልጽግናዋን ማረጋገጥ ይቻላል ተብሎ አይታሰብም።
የከተማ አስተዳደሩ ዘርፉ ውጤታማ መሆን እንዲችል የጥቃቅን አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች እርስ በርስ ተሳስረው እንዲያድጉና ለትላልቅ አምራች ኢንዱስትሪዎች መሰረት እንዲሆኑ ብሎም የኢኮኖሚ መዋቅራዊ ሽግግር እንዲያረጋግጡ ለማድረግ ትኩረት ሰጥቶ እየተሰራበት እንደሆነ አንስተዋል።
ከተማችን አስተዳደርም የአምራች ኢንዱስትሪ ያለውን ዘርፈ ብዙ ጠቀሜታ በመረዳት ለከተማው ኢኮኖሚያዊ እድገት ዋናው የትኩረት ማዕከል መሆኑን በማረጋገጥ ከለውጡ ማግስት ጀምሮ ዘርፉን ውጤታማ የሚያደርጉ እርምጃዎችን በመውሰድ ላይ ሲሆን፣ ይህንን ተግባራዊ ለማድረግ በአደረጃጀት፣ በአሰራርና በቴክኖሎጂ ረገድ ትክክለኛ አመራር እንዲያገኝ ተደርጓል። በሀገሪቱ ከሚገኙ የማኑፋክቸሪንግ ኢንዱስትሪዎች መካከል 40% ያህሉ በከተማችን የሚገኝ ቢሆንም በተለያዩ ምክንያቶች የማምረት አቅማቸው ዝቅተኛ ሆኖ ቆይቷል። ከዚህ አንጻር የአምራች ኢንዱስትሪዎች የማምረት አቅማቸውን ለማሻሻል፣ የህብረተሰቡን ተጠቃሚነት ለማሳደግ ኢትዮጵያ ታምርት በሚል በጀመርነው የንቅናቄ ስራ በርካታ ኢንዱስትሪዎችን ችግር ለመፍታት ጥረት የተደረገ ሲሆን ተስፋ ሰጪ ውጤት ማስመዝገብም ተችሏል። ላብነትም ምርታማነታቸውን ወደ ውጭ የሚልኩ ከ133 ወደ 143፣ ከስትራቴጂያዊ ተኪ ምርቶችን መተካት የቻሉ ከ448 ወደ 831፣ እንዲሁም የማምረት አቅም አጠቃቀም የማምረት አቅማቸውን ከፍ ከማድረግ አኳያ ከ42% ወደ 53% ማድረስ የተቻለ ሲሆን የበለጠ ስራ መስራት ከተቻለ ከዚህም በላይ ውጤት ማስመዝገብ እንደሚቻል አመላካች ናቸው።
በርካታ የስራ ፈጣሪዎችና አምራቾች በተሳተፉበት ኤግዚቢሽን ተሳታፊዎች በአልባሳት፣ በምግብ፣ በትምህርት፣ በንጽህና መጠበቂያ ቁሳቁስና ሌሎች ምርቶች ይዘው የቀረቡ ሲሆን፣ ዘርፉ በየደረጃው ትኩረት ከተሰጠውና እገዛ ከተደረገለት የሀገር ውስጥ ምርትን ወደ ውጭ በመላክ የውጭ ምንዛሬን ከማስገባት ጀምሮ የስራ እድል በመፍጠርና የሀገርን ኢኮኖሚ ለማሳደግ ሚናው ከፍተኛ እንደሆነ ገልጸዋል።
ሰው ባለው ነገር ሲኮራ ነው ሌላውንም impress ማድረግ የምንችለውና ለዚህ የሀገራችን ምርት ይዘን ስንወጣ ጥሩ ተቀባይነት አለን። ካባና ዲዛይን PLC almost 95% ሰራተኞቻችን ሴቶች ናቸው። እነዚህ ሴቶችም ከተለያዩ shelter ኦች ያመጣናቸው ሰዎች ናቸው። Single mom ሲሆኑ ብቻቸውን ልጆቻቸውን የሚያሳድጉ እንዲሁም ከአረብ ሀገር የተመለሱ ሴቶችን train አድርገን በማሰልጠን የተለያዩ ስልጠና በመስጠት ነው ስራ እድሉን የምንሰጣቸው። ከዛም በኋላ ሁልጊዜም ደግሞ ተቀጣሪ ሆነው እንዲቀጥሉ አንፈልግም። ለዚህ እነሱንም empower በማድረግ የራሳቸው ነገር ደግሞ እንዲከፍቱ support እናደርጋለን።
ትልቅ የቴክኖሎጂ ልውውጥ እያደረግን ያለ ነው። ጥቃቅንና አነስተኛ የተደራጁ ወጣቶች እየመጡ በየቀኑ ወርክሾፓችንን ይጎበኛሉ። እውቀት share እንደራረጋለን። እኛም እንወስዳለን፣ የእኛም ደግሞ ይወስዳሉ። አዳዲስ እንደመሆናቸው መጠን ደግሞ በደንብ አድርጎ ተሻሽሎ finishing ኣቸውን ካለው በጣም የተሻለ አድርገን የሰራናቸው ብንሄድ በእርግጠኝነት ኤክስፖርት በማድረግ በጣም ትልቅ ዶላር ይዞልን ሊመጡ የሚችሉ ስራዎች ናቸው።
ኤግዚቢሽኑና ባዛሩ ለ3 ተከታታይ ቀናት ይቆያልም ተብሏል።